ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ለእናንተ ይሁን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ እንዴት አመሻችሁ? እንደተለመደው እንግዲህ ዘወትር ይዘን የምንመጣውን መረጃ ከእግዚአብሔር ቃል ጋር በማዋሃድ የምናስተላልፍበት ክፍለ ጊዜ ነው። አጠገቤ ፓስተር አለማየሁ ነሞ አለ። በዛ ላይ እንግዲህ የእናንተ ተሳትፎ እንዲኖርም ከወዲሁ እናሳስባለን። መልእክቶቻችሁን የምታደርሱን ወገኖች እግዚአብሔር አብዝቶ ይባርካችሁ። አሁንም የእናንተ አብሮነት አይለየን። ይህንን ፕሮግራም ደግሞ ካሁኑ ለሌሎች ወገኖች ደግሞ በማጋራት እኛ ጋር እንድትተባበሩ በጌታ ፍቅር እንጠይቃለን። በቀጥታ ወደ ፕሮግራማችን እንገባለን። የዛሬውን መረጃ ፓስተር አለማየሁ አሰባስቦልናል። ወደዛው አመራቸዋለሁ። ፓስተር ሰላም ነው ወይ?
እንደምን አለ ወንድም ይልቃል?
እግዚአብሔር ይመስገን። እስኪ እንግዲህ ወደ መረጃ እናልፍና እየተወያየን እንመጣለን።
እንግዲህ ከዋይት ሀውስ የሚወጡት መግለጫዎችና ውሳኔዎች ዓለምን እያመሰው ይገኛል። ማመስ ብቻ ሳይሆን ብዙ ሀገሮችን፣ ብዙ መንግስታትን እያስደነገጠ እየመጣ ያለ ውሳኔ ነው። ከትናንት ወዲያ ላይ አንድ ዜና ዘግበን ነበረ። ታውቃለህ፣ ኔታንያሁ ወደ አሜሪካ ሄደው ነበረ። እንግዲህ በአሜሪካ ከዶናልድ ትራምፕ ጋር ውይይት አድርገው በትናንትናው ዕለት መግለጫ ሰጥተዋል። እንግዲህ እስከኛ ሌሊት ድረስ የዓለም ሚዲያዎች ያንን መግለጫ እየተቀባበሉት ነበረ። ምንድን ነው ይኸውም ውሳኔ? ከዚህ በፊት እኛ ይህንን እንደሚያደርጉ ተናግረን ነበረ። ታስታውስ ከሆነ የእስራኤል ዋና ዓላማ ጋዛውያን ወይም ፍልስጤማውያን በሲና በረሃ እንዲሰፍሩ እንጂ ወደ ጋዛ እንዲመለሱ ፍላጎት እንደሌላት ተመልክተናል። ለዚህም ነው ጋዛን 80% የጋዛን ከተማ ወድሟል፣ መሰረተ ልማቱ ወድሟል፣ ሁሉ ነገር ወድሟል። ለመኖሪያ የሚሆን አይደለም አሁን። ነገር ግን በትናንትናው ዕለት የተወሰነው ውሳኔ ዓለምን ያስደነገጠበት ዋና ምክንያት ምንድን ነው? ከዚህ በኋላ ጋዛ ፍልስጤማውያን በጋዛ እንደማይኖሩ ዶናልድ ትራምፕ ወስነዋል። ይህንንም ሲወስኑ ምንድን ነው ያሉት? እነዚህ ፍልስጤማውያንን በተለያየ ሀገር እንበትናቸዋለን ነው ያሉት። በዋናነት ያው ከዚህ በፊትም ቀደም ተብሎ በሚዲያዎችም እኛም እንደዘገብነው በጆርዳን እና በግብፅ ነው በዋናነት። ነገር ግን ከዛ ውጪ ደግሞ ሌሎች ፈቃደኛ የሆኑ አገሮች ካሉ እነዚህን ተረክበው እንትን እንዲሉ መኖሪያ እንዲያዘጋጁላቸው ነው። ምንድን ነው ምክንያቱ? ምክንያቱ እሳቸው ያቀረቡትን ነው። ምክንያቱ ግን በመንፈሳዊ ዓለም ሌላ እንደሆነ እኔም አንተም እናውቃለን። ምንድን ነው እሳቸው አሁን ጋዛ ለመኖሪያ አይሆንም፣ ለነሱም ቢሆን እዛ እየኖሩ በየጊዜው በጦርነት ከሚሰቃዩ ሌላ ቦታ ቢኖሩ ይሻላል ነው አንደኛው ያቀረቡት። ለጋዜጠኞች በሰጡት መግለጫ ላይ ያቀረቡት መሟገቻ ይሄ ነው። የተሻለ ኑሮ የተሻለ ነገር አስበንላቸው ነው ያሉት። ሁለተኛ ያቀረቡት ደግሞ ምንድን ነው? ጋዛን አሜሪካ ተረክባ ታለማዋለች ነው። አሜሪካ ተረክባ ታለማዋለች እና ዘመናዊ እንደ ሪዞርት ከተማ ለማድረግ ታስቧል። እንግዲህ እንደምታው ይሄ ሳይሆን በጣም የገረመኝ ይሄ ሁሉ የተናገሩት ፕሬዚደንት ትራምፕ ናቸው። ኔታንያሁ ምንም አልተናገሩም በዚህ ጉዳይ ላይ።
ምናልባት ከካቢኔው ጋር የተወያዩ መሰለኝ።
ተወያይተዋል። ከሱ ውጭ ግን እዛ ጋዜጣዊ መግለጫ ላይ ምንም ነገር አልተናገሩም።
አልተናገሩም፣
እና ሌላውን ያስገረመው ነገር ይሄ ነው። ስለዚህ ምንድን ነው ያሉት? በመጨረሻ ላይ ወስነናል ወስነናል ነው። ስለዚህ ምንድን ነው የሚሆነው? ጋዛውያን ወደዱም ጠሉም ምን ያደርጋሉ? ለቀው ይወጣሉ ነው። ለቀው ይወጣሉ ነው። ስለዚህ ይሄን ለማድረግ ደግሞ የአሜሪካን ወታደሮች ተመድበዋል። ይህን ለማድረግ የአሜሪካ ወታደሮች ተመድበዋል። ባለፈው ነግሬሃለሁ። በራፋ በኩል ገብተዋል። የአሜሪካ ኮማንዶዎች ዘግተዋል። ጋዛውያን አሁን የገቡት እንዳለ ሆነው ያልገቡት እንዳይመለሱ ተዘግቷል።
ተዘግቷል።
ስለዚህ አሁን ቀጣዩ ምንድን ነው የሚሆነው ብለን ስንመለከት እነዚህን የማስወጣት እርምጃ እንደሚወስዱና አሁን ያሉትን የገቡ ያሉትን እስከ ሰሜን ጋዛ ድረስ ወደ 200 300 ሺህ ገብተዋል። ደቡቡ ላይ ያሉ እነዚህ ምንድነው የሚያደርጉት? ወይ በጦርነት ጠራርጎ ማስወጣት ነው ወይ በሆነ እንግዲህ ነገር ለማስወጣት አዎ።
በማስደንበር።
ለዚህ ፈጣን ምላሽ የሰጠው ሐማስ ነው። የመጀመሪያው ፈጣን ምላሽ በዛኑ ቅጽበት የሐማስ ተወካይ መርዝ አርከፍክፈው ይጨርሱን ከሆነ ነው እንጂ ከሀገራችን ከጋዛ የምንወጣበት ምንም ምክንያት የለም።
የለም።
እዚህ ላይ አንድ ልብ እንድትል እፈልጋለሁ። በቀደም ዕለት ናትናሁ ቃለ መጠይቅ ተደርጎላቸው ነበር። አሜሪካ ጋዜጠኞች ተኩስ አቁሙ ይቀጥላሉ ሲሉ እንደማይቀጥል ተናግረው ነበር። ተመልከት እንግዲህ እቺ ውሳኔ ነች። እቺን ውሳኔ እንዳለች ያውቁ ነበር ማለት ነው። ሌላው ሐማስ ይሄንን ሲል እርምጃ ለመዋጋት ዝግጁ መሆኑን እያመለከተ ነው። ሌላው በጣም የሚያስገርመው በትናንትናው ዕለት የአረብ ሀገሮች መሪዎች አስቸኳይ ስብሰባ አድርገዋል።
የአረብ ሊግ።
የአረብ ሊግ በሳውዲ ባደረጉት ስብሰባ ሙሉ ለሙሉ የፍልስጤማውያንን መውጣት ተቃውመዋል። ከስብሰባው በፊት ግን የመጀመሪያ መግለጫ የሰጠችው ሳውዲ አረቢያ ነች። ሳውዲ አረቢያ የፍልስጤም ሀገርነትና ሉዓላዊነት ሳይጠበቅ ምንም አይነት የዲፕሎማሲም ሆነ ማንኛውንም ግንኙነት ከእስራኤል ጋር እንደማናደርግ ይታወቅልን ብለዋል።
ከዝምታ በኋላ ማለት ነው።
ከዝምታ በኋላ። ከዛ በኋላ ነው እንግዲህ የአረብ ሊግ ስብሰባ ጠርቶ ነበረ። ስብሰባው ላይ ተገኝተው በሳውዲ መክረዋል። የመከሩትም ነገር ምንድን ነው? ይሄንን ውሳኔ የማንቀበል መሆኑን እና በአስቸኳይ ዶናልድ ትራምፕ ይህን ውሳኔያቸውን እንዲሰርዙና የፍልስጤማውያንን ሉዓላዊነት እንዲቀበሉ ብለው ተናግረዋል። እንግዲህ ይህ በእንዲህ እንዳለ የዶናልድ ትራምፕ እነዚህ ሀገሮች ባይቀበሉ የሚል ጥያቄ ተነስቶ ነበር ከጋዜጠኞች። ተስማምተዋል ነው ያሉት በደፈናው። የትኞቹ ሀገር እንደተስማሙ
ትንቢታዊ ቃል ነው ወይስ?
እንግዲህ አላውቅም። የትኞቹ ሀገሮች ምን መሰለህ ተስማምተዋል ሊሉ የሚችሉበት ምክንያት ግብፅም ጆርዳንም አረብ ሀገሮችም በተለይ የ Gulf ሀገሮች፣ Gulf country የሚባሉት እነዚህ ሀገሮች በአሜሪካ ጥገኝነት ስር ያሉ ናቸው። ከዚህ በፊትም ተናግረነዋል። ግብፅ ከ1 ቢሊዮን ዶላር በላይ የግብፅ መከላከያ ድጋፍ ያገኛል ከአሜሪካ ያገኛል። አፍ አለው ወይ ላለመቀበል? አልችልም አልቀበልም ይላል ወይ? እኔ አይመስለኝም።
ምክንያቱም ብዙ issue ዎች እዚህ መሀል ስላሉ።
ብዙ issue ዎች አሉ። ከአባይ ጋር ያለውን ነገር ይፈልጉታል። እንግዲህ በምን ሊያጠምዷቸው እንደፈለጉ አላውቅም። ጆርዳን ማለት ደግሞ ሙሉ ለሙሉ ማለት ትችላለህ መከላከያው የሚደገፈው በሷ ነው። የአሜሪካም ጦር አለ እዛ። ስለዚህ እነዚህ ሀገሮች እምቢ ሊሉ አይችሉም። እኔ ከዚህ በፊትም የተናገርኩት ይሄ ነው። ነገር ግን ቀጠናው ላይ ከፍተኛ እልቂት ይከሰታል።
ውጥረትና እልቂት ልክ ነው።
ይከሰታል። ያምን ሂዝቦላም ውጊያውን ይጀምራል፣ ሐማስም ውጊያውን ይጀምራል፣ ኢራንም ትገባበታለች፣ ሊባኖንም ወዲያው መግለጫ ሰጥታለች ይህን ነገር እንደማትቀበል።
ከበስተጀርባው ደግሞ ትልቁ ኃይል አለ።
ትልቁ ኃይል አለ። አሁን ይሄ ነገር ሄዶ ሄዶ በዓለም ላይ ውጥረት ከመፍጠር ውጪ በእውነት ፍልስጤማውያንን ወደዛ ማጋዝ ይቻላሉ የሚለውን ወደፊት
የምናየው ይሆናል። ግን ይሄ ነገር እንደው ትንቢታዊም አይደለም።
ትንቢታዊ።
ነው። ቆይ እሱን እኮ ልመጣልህ ነው። ትንቢታዊ ነው። ምንድነው መሰለህ፣ ጋዛ ትበረበራለች ይላል። አሁን እኮ ጋዛ ብቻ አይደለችም፣ ደማስቆም ባድማ ትሆናለች። መጽሐፍ ቅዱስ የሚናገረው እውነት አለ። ከዚህ እውነት ጋር እንዴት ነው የሚሄደው ነው። በሰላማዊ መንገድ ይሄዳል አሁን እነሱ በሚሉት መንገድ አይመስለኝም።
ትክክል።
ግን ይሆናል። በአስገድደውም በጦርነትም በምንም ህዝቡን በዚህም በዛም አስጨንቀው ሊያስወጡት ይችላሉ።
ቀሪነት አለው።
አዎ፣ ግን በሰላማዊ መንገድ አሁን ዶናልድ ትራምፕ በሚያወሩት መንገድ ይሆናል ብዬ አልገምትም። ምናልባት ሲና በረሃ ላይ ልታሰፍር ትችላለች። ግብፅ ደግሞ የውስጥ ችግር አለባት። አሁን ሰውየውን አይፈልጉም። ይሄንን ውሳኔ ከተቀበለች ከአረብ ሀገሮች ጋር ደግሞ ትለያያለች። አጣብቂኝ ውስጥ ነው ያለችው ግብፅ። ውሳኔውን ትፈልገዋለች። በኢትዮጵያ ላይ ተጽዕኖ የሚደረግ ከሆነና ግድቡ ውሃ ሙሉ ለሙሉ እንዲለቅ የሚደረግ ከሆነ በግድቡ ላይ የበላይነቱን ለመያዝ ትራምፕን ተገን አድርጋ ትፈልገው ይሆናል። ይህንን ውሳኔ ልትቀበል ትችል ይሆናል። ግን ደግሞ
መደራደሪያ
የግብፅ ህዝብ፣ የአረብ ሀገሮች ይቀበሉታል ወይ?
ልክ ነው።
እና ይቀበሉታል ወይ የሚለውን ነገር በደንብ ልንመለከት ያስፈልጋል ነው።
ማየት
ሌላው እንግዲህ በአሜሪካ ውስጥ በትናንትናው፣ ትናንትና ማለት እንችላለን ለት በ50ውም state ከፍተኛ ሰላማዊ ሰልፍ ተደርጓል። ይሄ ሰላማዊ ሰልፍ የተደረገው የአሜሪካ ተራድኦ ድርጅት የሆነው ዩኤስአይድ ለአፍሪካ ሀገሮች እና ለኤሽያ ሀገሮች የሚያደርገውን ድጋፍ በማቆሙ ሰብአዊነትን የጣሰ የተጋፋ ነው በሚል በዶናልድ ትራምፕ ላይ ጫና የሚያደርግ ትልቅ ሰላማዊ ሰልፍ ተደርጓል። በእርግጥም ስታየው እንግዲህ ብዙ አፍሪካ ሀገር የሚሰጡ ክትባቶች በተለይ እንደ HIV ኤድስ መድኃኒት፣ እንደነ ሳምባ ነቀርሳ መድኃኒት፣ እንደነ ወባ መከላከያ መድኃኒቶች የመሳሰሉት ለዓለም ጤና ድርጅት የሚሰጡ ከዩኤስአይዲ ድጋፍ የሚደረጉ ነገሮችን ስንመለከት ተጽዕኖ ከባድ ነው የሚሆነው።
ምንም ጥያቄ
እና ከፍተኛ ተቃውሞ አሰምተዋል። ይህንን ተቃውሞ እንግዲህ እንዴት ይሆናል፣ ይቀጥላል ወይ ተቃውሞ የሚለውን ነገር የምናየው ነገር ይሆናል እና ከፍተኛ ተቃውሞ ተደርጓል። ሌላው ዶናልድ ትራምፕ እንግዲህ አምሰውታል ያልኩበት ምክንያት የሲአይኤ ሰራተኞች እንዲለቁ፣ የ8 የ8 ወር ደሞዛቸው ወስደው እንዲለቁ ትዕዛዝ ሰጥተዋል።
የራሱ ራሱን የቻለ
ጥያቄ አቅርበዋል። ይህንን እንግዲህ ሲአይኤ ማለት ከባድ የዓለም ድርጅት ነው፣ የስለላ ድርጅት ነው። የአሜሪካ ጠባቂ ቁጥር አንድ ነው። ለመከላከያውም ለመንግስትም መረጃ የሚሰጥ
ሊባል ይችላል። ግን ከበስተጀርባ በዛም ብዙ ብዙ crime
በተለያዩ ሀገሮች ላይ መፈንቅለ መንግስት የሚያካሄዱት እኮ እነሱ ናቸው። በእነሱ አማካኝነት
ምናልባት እንደው የምልህ የእግዚአብሔርስ judgment ስ ቢሆን አይታወቅም።
ሊሆን ይችላል። እሱን እንግዲህ በሂደት የምናየው ነገር ይሆናል ብዬ ነው የማስበው። እና እንግዲህ ከዚህ ጋር ሌላው ይሄው የስለላው ድርጅት ለአሜሪካ መንግስት አንድ መረጃ አቀብሏል። ኢራን ኒኩለር ለማምረት መቃረቧንና በቅርቡ ሙከራ ልታደርግ እንደምትችል ለአሜሪካ መንግስት አቅርቧል። የሚገርም ግን አንዱ በግልጥ አልተናገሩትም እንጂ የአሜሪካና የእስራኤል ውሳኔ የኢራንን የኒኩለር ጣቢያ መምታት ነው። ነገር ግን አሁን መምታት ይችላሉ አይችሉም፣ እሱ ሌላ ነገር ሆኖ እንግዲህ ሌላው ቻይና በተወሰደባት የታሪፍ ጭማሪ አጸፌታውን መልሳለች። ይሄ ማለት ዓይንን ላወጣ ዓይንን ጥርስን ለሰበረ ጥርስን የሚለውን ምላሽ ያስታውሰናል እና አጸፌታውን መልሳለች። ከዚህ የተነሳ በዓለም ላይ ትልቅ የኢኮኖሚ ውጥረት ተፈጥሯል። የዋጋ ንረት፣ የሀገሮች የኢኮኖሚ ማሽቆልቆል ሊገጥም እንደሚችል ኢኮኖሚስቶች እየተነበዩ ነው ያለው። እንግዲህ ወንድሜ ለዛሬ ያለኝ መረጃ እነዚህን የመሳሰላሉ።
አዎ፣ ይህ በጣም ከባድ ነው። እንግዲህ ለእኛ ለክርስቲያኖች እንደምታው መንፈሳዊነት እንዳለው ቢገባንም መጪው ጊዜ ግን ከወዲሁ ሁላችንም የምንዘጋጅበት መሆን እንዳለበት ነው እንግዲህ የሚያሳስበኝ። እና ይህንን በተመለከተ እርግጠኛ ነኝ መልእክት ይኖርሃል ብዬ አስባለሁ። ክርስቲያኖች መረጋጋት አለባቸው፣ መጸለይ አለባቸው፣ መትጋት አለባቸው። ጊዜው እንደተቃረበ ነው እያሳየን ያለ ነው እና እስኪ የምትለንን በለን።
እንደዚህ ነው እንግዲህ የእግዚአብሔር ቃል የሚናገረው ትንቢተ ሶፎንያስ ምዕራፍ 2 ቁጥር 4 ጀምሮ እንደው ትንሽ እንየው፣ ብዙም ልሄድበት አልፈልግም። ጋዛ ትበረበራለች፣ አስቄሎናም ባድማ ትሆናለች፣ አዛጦንም በቀትር ወደ ውጭ ያሳድዷታል፣ ኤቅሮናም ትነቀላለች። በባህር ዳር ለሚኖሩ ለኪላታውያን ሕዝብ ወዮላቸው። የፍልስጤማውያን ምድር ከነአን ሆይ የእግዚአብሔር ቃል በእናንተ ላይ ነው፣ የሚቀመጥብህ ሰው እንዳይኖር አጠፋለሁ ይላል። ቁጭ ነው።
የሚገርም ነው በጣም።
የሚቀመጥብህ ሰው ፍልስጤማዊ የሆነ የሚቀመጥብህ ሰው እንዳይኖር ምን አደርጋለሁ? አጠፋለሁ። አሁን ትበረበራለች ሲል ተበርበራለች already። ትናንትና አልጀዚራ ላይ በከንትን በድሮን የተቀረጸ ያሳዩ ነበረ ከተማዋ ምን እንደምትመስል። Already ባድማ ሆናለች። Already ተበርብራለች። Already አልቃለች። ስለዚህ ጋዛ ላይ እንግዲህ መኖር እንደማይቻል መጽሐፍ እየነገረን ነው። ይሄ ደግሞ የምን ምልክት ነው? የፍጻሜው ምልክት ነው።
እውነት ነው።
ጋዛውያን እስካሁን ድረስ ጋዛ ላይ ነበሩ። እስራኤል ተመልከት፣ ወደ 1000 ስንት መቶ ዓመተ ምህረት በስደት ላይ ያለች ከ1970 ዓመተ ምህረት ጀምሮ ማለት ነው እስከ 1948 በስደት ላይ እያለች ፍልስጤማውያንና ጋዛውያን ግን እዛ ነበሩ። ተመልከት፣ እዛ ነበሩ። አሁን ግን ተበረበረች፣ ትጠፊያለሽ ነው ያላት። እንግዲህ አካባቢውም ላይ የሚኖሩ ሁሉ ምን ይሆናሉ ማለት ነው? አይኖሩም፣
አይኖሩም፣ አይኖሩም፣
አይኖሩም ማለት በጣም ይህችን ሀረግ ብቻ ላንብብልህ። የፍልስጤማውያን ምድር ከነአን ሆይ የእግዚአብሔር ቃል በእናንተ ላይ ነው። የማን ቃል? የእግዚአብሔር ቃል በእናንተ ላይ ነው። የሚቀመጥብህም ሰው እንዳይኖር አጠፋሃለሁ። አየህ፣ አሁን ይሄ ዝም ብሎ ሳይሆን የትንቢቱ ቃል ምን እየሆነ ነው ማለት ነው? እየተፈጸመ ነው። ሌላው የኢየሱስ ክርስቶስ መምጣት በደጅ እንደሆነ ልናውቅ ያስፈልጋል። አሁን ቃሉ የሚነግረን ነገር ግልጥ ብሎ መሬት ላይ እየታየ ነው። ግልጥ ብሎ እየታየ ነው። ይሄ የሚታየውን ነገር ልንክድ የማንችለውን ተጨባጭ የሆነ ነገር እየተመለከት ቸል ልንል አይገባም። ቤተ ክርስቲያን ልትዘጋጅ ይገባል።
እውነት ነው።
ወንጌልን አጥብቃ ልትሰራ፣ ህዝቧን ልታስታጥቅ፣ ልታዘጋጅ የሚገባበት ጊዜ ነው። በእንቅልፍ የምናሳልፍበት ችላ የምንልበት ጊዜ አይደለም።
አይደለም፣
ገና ነው። አሁን ከዚህ በኋላ ደግሞ የተለያዩ አይነት ትርምሶች እንሰማለን። መቋጠሪያ እየጠፋ ነው። ውል እያጣች ነው ዓለም። ለምን እንዲህ ትሆናለች? ፍጻሜው ደረሰ። ፍጻሜው ደረሰ። ስለዚህ ይህንን ልናስተውል ይገባል። ውድ አድማጮቻችን የጌታ ሰላም፣ ጸጋ፣ ምሕረት፣ ቸርነት ይብዛላችሁ።
ይህንን like፣ share፣ subscribe አድርጉ። ጌታ ኢየሱስ ይባርካችሁ። የሚቀጥለው ፕሮግራም ተመልሰን እንገናኛለን። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። በጣም ጠለቅ ያለ ትንታኔ ነው የሰጠህን፣ እግዚአብሔር ቃል አዋህደ። የእናንተም ጸሎት ከኛ ጋር ይሁን። ፓስተር እንዳለው ይህንን መልእክት ደግሞ ተደራሽ እንዲሆን ላልሰሙ ወገኖች share በማድረግ፣ በማጋራት፣ እንዲሁም ደግሞ በየጊዜው እንዲደርሳችሁ የደወሏን ምልክት በመጫን፣ subscribe በማድረግ ይህንን ትብብር ከኛ ጋር እንድታደርጉ በጌታ ፍቅር እንጠይቃለን። እንግዲህ ለዛሬ ያለን መረጃ ይሄንን ይመስላል። የእግዚአብሔር ሰላም ከእናንተ ጋር ይሁን። መልካም ምሽት ይሁንላችሁ። ደህና እደሩ።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።